አሰልጣኝ ታዲዮስ ተክሉ እባላለሁ። እግር ኳስን ማሰልጠን የጀመርኩት በ2001 ዓ.ም. ጫካ ሜዳ እግር ኳስ ክለብ ነው። ከ2001 ዓ.ም. ጀምሮ እስከ 2006 ዓ.ም. ድረስ በዚህ ቡድን ውስጥ በአሰልጣኝነት ቆይቻለሁ። በአሰልጣኝነት ጊዜ የተለያዩ ዋንጫዎችን፣ ከአራት ያላነሱ ዋንጫዎችን እንዲሁም በርካታ ታዳጊዎችን ለብሔራዊ ቡድን፣ ለታዳጊ ብሔራዊ ቡድን፣ ለዋናው ብሔራዊ ቡድን እንዲሁም ለወጣት ብሔራዊ ቡድን እንዲሁም በተለያዩ ፕሪሚየር ሊግ እና የሱፐር ሊግ ክለቦች እንዲጫወቱ ማድረግ ችያለሁ። ከእነዚህ ውስጥ አህመድ ረሺድ ሺሪላ፣ ሀቢብ ከማል፣ ስንታየው የመሳሰሉ ተጫዋቾችን ማውጣት ችያለሁ። በ2006 ዓ.ም. ኢትዮጵያ ቡናን መቀላቀል ችያለሁ። ኢትዮጵያ ቡና ከ17 ዓመት በታች ቡድንን ከ2006 ጀምሮ እስከ 2010 ድረስ ማሰልጠን ችያለሁ። በእነዚህ 4 ዓመታት ውስጥ ተፎካካሪ ቡድን መስራት ችያለሁ። እንዲሁም ደግሞ እነ አብዱልባሲጥ ከማል፣ እነ አቡበከር ናስር፣ ሚኪያስ እሱባለው፣ ቢኒያም ካሳሁን የመሳሰሉ ተጫዋቾችን፣ እነ እስራኤልን እዛ ቡድን ውስጥ በምልመላና በማሰልጠን ቆይቻለሁ። ከዛ በ2011 ዓ.ም. ኢትዮ ኤሌክትሪክ የሴቶች ቡድን በምክትል አሰልጣኝነት ለ3 ዓመታት መስራት ችያለሁ። የሴቶች እግር ኳስን experience ያደረኩት በኢትዮ ኤሌክትሪክ ውስጥ ነው። ከዛ በመቀጠል ኢትዮጵያ ንግድ ባንክ ከ17 ዓመት በታች እና ከ20 ዓመት በታች ማሰልጠን ችያለሁ። የኢትዮጵያ ንግድ ባንክ ፈርሶ እንደ አዲስ ከተመሰረተ በኋላ በ under 17 ቡድኑን በመረከብ በ3 ዓመት ውስጥ ሶስት ዋንጫ ማንሳት ችያለሁ። በዚህ ቡድን ውስጥ ወደ ዋናው ቡድን የተለያዩ ተጫዋቾችን ማሳደግ ችያለሁ። አሁን እነ ፋሲል ከነማ የሚጫወቱ ግራ fullback ኡ ኪሩቤል፣ አንድ አመት በ under 20 ቡድን ውስጥ ከኔ ጋር የቆየው በረከት ካሌብ፣ እንዲሁም ደግሞ ዮሐንስ ኪዳኔ አሁን በመጨረሻ በዚህ አመት በመጨረሻ ጨዋታዎች ላይ ኢትዮጵያ ንግድ ባንክ መሰለፍ የቻለው፣ እነ የተለያዩ ተጫዋቾችን ማፍራት ችያለሁ። ከዛ በተጨማሪ ኢትዮጵያ ንግድ ባንክ እያሰለጠንኩኝ ባለ ጊዜ ታዳጊ ብሔራዊ ቡድንን የማሰልጠን እድል አግኝቻለሁ። ኢትዮጵያ ባስተናገደችው የሴካፋ ውድድር under 17 ብሔራዊ ቡድኑን በዋና አሰልጣኝነት መምራት ችያለሁ። በአሁን ሰዓት ደግሞ ደብል ፓስ እግር ኳስ ማሰልጠኛ በሚል አካዳሚ ከፍቼ ታዳጊዎችን ለማብቃት እየሰራሁ እገኛለሁ። ያው ኢትዮጵያ ውስጥ ታዳጊ ተጫዋቾችን ማሰልጠን በጣም ፈታኝ ነገር ነው። ከሜዳ ይጀምራል። በቂ ሜዳ ማግኘት አይቻልም። ሁለተኛ ነገር ደግሞ ክለቦች ለታዳጊዎች የሚሰጡት ትኩረት በጣም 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 ዝቅ ያለ ነው። ምክንያቶቹ የሚመስሉኝ የመጀመሪያው ነገር በዝውውር ዋና ተጠቃሚዎቹ አመራሮች ስለሚሆኑ ይሄንን ተጠቃሚነታቸውን፣ የግል ተጠቃሚነታቸውን ላለማጣት ታዳጊዎችን እንዲያድጉ አይፈልጉም። ያው ትንሽ ብቻ ተጫዋቾች ጣል ጣል ለማድረግ ጥረት ሊያደርጉ ይችላሉ። ያው አላሳደጉም እንዳይባሉ እንጂ በርካታ ታዳጊ እንዲወጣ የሚፈለግ አይመስለኝም። ምክንያቱም ከማየው ነገር አንፃር ማለት ነው። በተለያዩ ነገሮች ምክንያቱም ታዳጊ ተጫዋቾችን ስታሰለጥን invest አድርገህ ነገ ለመጠቀም ነው። ክለቡ ነገ እንዲጠቀም፣ ሀገርን እንዲጠቅም ነው ተጫዋቹ ዋናው አላማው። ስለዚህ እንደዚህ አይነት ነገሮች በእኛ ሀገር ለአሰልጣኝም ለተጫዋቾችም በጣም ፈታኝ አድርጓል። የባከኑ ተጫዋቾች ብዛት በጣም በርካታ ነው። ሌላው ሀገር ያለውና የታዳጊዎች ላይ የሚሰጠው ትኩረት እና እኛ ሀገር ያለው ነገር በጣም በቃ ይራራቃል። አሁን አጋጣሚ ይሄንን interview ሳደርግ ዴንማርክ ነኝ ያለሁት። እዛ ለእግር ኳስ ውድድር ሄጄ ነው፣ የታዳጊዎች የእግር ኳስ ውድድር። እንደነገርኩህ ቅድም ደብል ፓስ የሚባል እግር ኳስ ማሰልጠኛ በግሌ አቋቁማለሁ እና እሱን ቡድን ይዤ ሄጃለሁ። እዚህ ሀገር ያለው facility፣ ለተጫዋቾች የሚሰጠው ትኩረት፣ በጣም ዝቅ ያሉ የሰፈር ቡድኖች የምትላቸው ያላቸው የ coaching staff ብዛት፣ በቃ ከብዙ ከብዙ angle በጣም ሩቅ ነን፣ በጣም ተራርቀናል። ሌላውን ትተን አፍሪካ ያሉ እነ ናይጄሪያ ምናምን ያሉ ከዛ የሚመጡ አካዳሚዎች የተሳተፉበት ውድድር ነው። እነሱ እንኳን የሚሰጡት ትርጉም በጣም የሚገርም ነው። እና ከእነሱ ጋር ስታነጻጽረው እኛ በቃ የመጨረሻው የመጨረሻው level ላይ ነን ያለነው፣ በጣም ዝቅ ያለ level ማለት ነው። ስለዚህ ታዳጊዎች ላይ በጣም በርካታ ፈተናዎች ነው ሀገራችን ውስጥ ያሉት። ያው ክለቦቻችን አላማ የላቸውም። አላማ ስለሌላቸው ያ ማለት ከአንድ አመት በላይ ውድድሩ ላይ ፕሪሚየር ሊግ ላይ ተወዳድረው በዛ አመት ስለሚያነሱት ዋንጫ ወይም ደግሞ በዛ አመት ስለሚዘዋወሩ ተጫዋቾች ከዛ ላይ አመራሮቹ ምን ያህል እንጠቀማለን የሚለውን ነው እንጂ የሚያስቡት፣ በዚህ በኩል ተጫዋች መጥቶ ክለቡን ከኪሳራ እናድን፣ እናትርፍ፣ ለሀገሪቷ የሚጠቅም ተጫዋቾች ማፍራት ይኖርብናል የሚባሉ ነገሮች የእኛ ሀገር አመራሮች ላይ በጭራሽ የማይመጣላቸውና ያው ማሰብ የማይፈልጉት ነገር ነው። ከእውቀት ማነስ ሳይሆን ስለማይፈልጉት ታዳጊዎች ላይ፣ ታዳጊ ስልጠና ላይ በጣም ፈተናውን ከፍ ያደርገዋል፣ ለአሰልጣኞችም ሆነ ለተጫዋቾች ማለት ነው። ከዛ ውጪ በግልም ስታሰለጥን ታዳጊዎችን የሜዳ ችግር በጣም ፈታኝ ነው፣ በጣም ፈታኝ ነው። ምክንያቱም አንድ ሜዳ 5 እና 6 ሺህ ብር በ training ተከራይቶ ማሰልጠን በጣም ከባድ ነው። በፊት የነበሩት ሰፈር ውስጥ የሚገኙት ሜዳዎች በሙሉ ተሰርተዋል፣ ወደ artificial ነት ተቀይረዋል። Artificial ሜዳ ሲሆን ደግሞ የሚያስተዳድሯቸው አብዛኞቹ ሜዳዎች ግለሰቦች ናቸው፣ ባለሀብቶች ናቸው። እነዚህ ባለሀብቶች ደግሞ ሜዳው ላይ ከፍተኛ ወጪ ስለሚያወጡ የሜዳ ኪራዩንም በዛው ልክ ከፍ ነው የሚያደርጉት እና ጥራት ያላቸው አካዳሚዎች እንዳይወጡ በጣም ፈታኝ ነው። ይሄ ነው። ያው ቅድምን እንደነገርኩህ ነው። ታዳጊዎች ላይ ቀጣይነቱን ስታስብ ወይም ደግሞ ወደፊት የሚኖሩትን ፈተናዎች ሲታሰብ አሁን የእድሜ ጉዳይ ምናምን የሚባሉት በጣም ተራ ችግሮች ናቸው። ምክንያቱም በቀላሉ manage መደረግ የሚችሉ ነገሮች ነው። መጀመሪያ ክለቦች አላማ ሲኖራቸው በዛ መንገድ ውስጥ በዛ መስመር ወይም ደግሞ system ይዘረጋሉ። በዛ ውስጥ መስተካከል የሚችሉ ነገሮች ናቸው። እኔ የእድሜ ችግር ታዳጊዎች ላይ ካሉት ፈተና ውስጥ አድርጌ አልወስደውም። ምክንያቱም በቀላሉ manage መደረግ የሚችሉ ነገሮች ስለሆኑ። ያው ክለቦች ምን እንደሚፈልጉ ስለማታውቅ ለታዳጊ አሰልጣኝ ታዳጊ ቡድን ሲሰጡ በቃ ያወሳስቡታል። የሚያወሳስቡት ለራሳቸው ጥቅም እና ለራሳቸው ፍላጎት ስለሆነ እሱ ፍላጎት ካለ በቀላሉ manage የሚደረግ ነገር ነው። የእድሜ ችግር ያው ፈተና ነው በእርግጥ አፍሪካ ውስጥ በጠቅላላ፣ ግን በቀላሉ manage ይደረጋል ብዬ አስባለሁ። ታዳጊዎች፣ ኢትዮጵያ ውስጥ ያሉ ታዳጊዎች ያላቸውን talent ቅድም እንደነገርኩህ አሁን ዴንማርክ ላይ ነኝ ያለሁት፣ ውድድሮችን እያካሄድን እንገኛለን። በጣም በሚገርም ደረጃ የእኛ ታዳጊዎች ከሌላው ዓለም ጋር ሲነጻጸሩ pure የሆነ ተፈጥሯዊ የሆነ ችሎታቸው በጣም አስገራሚ ነው። የእውነት ነው የምልህ። በቃ በጣም ብዙ ሰው ነው የሚያደንቃቸው፣ ብዙ ሰው፣ ግን ስራ ግን ዜሮ፣ በቃ ዜሮ ዜሮ ማለት ይቻላል። ምክንያቱም ቅድም እንደነገርኩህ ፈተናዎቹ በጣም ብዙ ናቸው። ታዳጊ ላይ መስራት ከሜዳ ጀምሮ አመራሮች አሉ፣ facility አለ፣ ብዙ ነገሮች፣ coaching staff በዝቶ ያው ከ facility ጋር ይገናኛል። በቂ material ኦች፣ ለታዳጊ የሚሰጠው ትኩረት፣ አላማ አለመኖር። አላማ ማለት ታዳጊ ቡድን ሲቋቋም የሆነ አላማ፣ በዚህ አመት ውስጥ ይሄን አሳካለሁ የሚል አላማ ስለሌለ እነዚህ ነገሮች መሟላት አይችሉም። ስለዚህ ከዚህ አንፃር ስታየው የኛ ሀገር ታዳጊዎች ተሰጥኦ በጣም አስገራሚ ነው። ነገር ግን ያው ስራ ስለማይሰራበት ከፍ እያሉ ሲመጡ በጣም ልዩነት እያመጣ ይሄዳል። እነሱ ረጅም ጊዜ ለፍተው የሚያመጡትን ችሎታ እኛ በቀላሉ በተፈጥሮ ብቻ የምናገኛቸው ናቸው። እዛ ላይ ስራ ቢጨመርበት በጣም ቀላል ይሆን ነበር። እና ብቻ እዚህ ደግሞ መጥተህ ስታይ ያሉትን የታዳጊዎች፣ የኛ ሀገር ያሉትን ታዳጊዎች ደግሞ አቅም ስታይ ትንሽ የሚያበሳጩ ነገሮች አሉ። ምክንያቱም በራሳችን ምክንያት ወደኋላ እንደቀረን ስታቅ እንደ አንድ ባለሙያ በጣም እውነት ይከፋል በጣም። እና ክለብ ማሰልጠን እስኪያስጠላኝ ድረስ የእውነት ነው የምነግርህ፣ ትንሽ ከበድ ይላል። ያው እስካሁን ድረስ ታዳጊዎችን የማሰልጠን ችግሮችን በትንሹ ለማየት ሞክሬያለሁ።
ያው ሁልጊዜ ደግሞ ችግሮቹን ብቻ ሳይሆን መፍትሄውስ የሚለው ነገር የለም። መፍትሄው አንድና አንድ ነው። ይሄን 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 አሟሉ ሳይሆን መፍትሄ ሊሆን የሚችለው ክለቦች መጀመሪያ አላማ ሊኖራቸው ይገባል። አላማ የሚኖራቸው ደግሞ ክለቦቹ አትራፊ ሲሆኑ ነው። አትራፊ ክለቦች፣ የራሳቸው የገቢ ምንጭ ያላቸው፣ ባለቤት ያላቸው ክለቦች ሲሆኑ የዛን ጊዜ ክለቦች አላማ ይኖራቸዋል። አላማ ካላቸው ደግሞ ስራዎች፣ ቅድም የነገርኩ ነገሮች በሙሉ step ኣቸውን ጠብቀው መምጣት የሚችሉ ነገር ናቸው። በኋላ ላይም ለማንሳት እሞክራለሁ። የእኛ ሀገር እግር ኳስ ያው ጡረተኛ እግር ኳስ ነው። እንደምታውቀው ከመንግስት በሚደረግ በጀት የሚተዳደር ነው። የሆነ ሰዓት ላይ ሲቆም የሚቆም ነው። ሁለተኛ ነገር ደግሞ ለሚቀጥለው ቆጥቦ አትርፎ ትርፋማ ለመሆን ስለማይሰራ ልፋቱን አይፈልገውም። እግር ኳሱ በራሱ ልፋቱን ሳይሆን የሚፈልገው በቃ በየአመቱ መወዳደር ብቻ target ያደረገ፣ ከዚህ የዘለለ ከመወዳደር ውጭ አላማ የሌለው እግር ኳስ ነው ያለን። እና መጀመሪያ ይሄኛውን ክለቦች አትራፊ መሆን ሲጀምሩ፣ ከመንግስት እጅ ወጥተው መተዳደር ሲጀምሩ፣ ወይም ደግሞ በመንግስት እጅ ውስጥ እንኳን ቢሆኑ አላማ ሲኖራቸው፣ እንዲህ እንዲህ አይነት ነገሮች ሲኖሩ ወደፊት ራሱ እየተስተካከለ ይመጣል። ምክንያቱም በሌላ ነገር ለማስረዳት ያህል አንድ ሰው ተቀጥሮ ሲሰራና የራሱ ድርጅት ሲኖረው የሚኖረው commitment በጣም ይለያያል። ስለዚህ የራስ የሆነ ክለቦች ሲኖሩ ክለቡ አትራፊ እንዲሆን አላማ ይኖረዋል። ምክንያቱም አንድ ክለብ እኔ ሳቋቁም ይሄ ክለብ ገንዘብ እንድሰራበት ነው ወይስ ምንድን ነው ምክንያቱን አውቀዋለሁ። ስለዚህ ለዛ የሚሆኑ ነገሮች፣ ለዛ የሚሆኑ አቅሞችን መፍጠር እችላለሁ ማለት ነው። ስለዚህ ክለቦች መጀመሪያ አላማ ይኑራቸው። አትራፊ ክለቦች መሆን ሲጀምሩ፣ ገንዘብ invest አድርገው invest ካረጉት ተጨማሪ ገንዘብ ማግኘት ሲጀምሩ የዛን ጊዜ የታዳጊ እግር ኳስም ሆነ የኢትዮጵያ እግር ኳስ ሕይወት መዝራት ይጀምራል። እስከዛው ድረስ ግን ምንም የተለየ ነገር ይኖራል ብዬ አላስብም። Maybe ቅን የሆኑ አመራሮች ቢኖሩ ትንሽ percent ከፍ ሊያደርጉት ይችላሉ እንጂ ሙሉ ለሙሉ አብዛኛው ነገር መቀየር ይቻላል ብዬ አላስብም። አሁን አጋጣሚ እዚህ እንደነገርኩህ ዴንማርክ ነኝ ያለሁት። አንድ የናይጄሪያ ቡድን መጥቶ ነበረ፣ ከኛ ጋር ተጫውተዋል። በቃ ይገርምሃል፣ እድሜያቸው፣ የተሰራባቸው ስራ፣ በቃ እነዚህ ቀጥታ አላማ አላቸው። ምንድን ነው super ስማቸውን text አደርግልሃለሁ፣ maybe በጽሁፍ ማስገባት ከተቻለ፣ ትንሽ ጠፍቶብኝ ነው። ናይጄሪያ ወደ ፕሪሚየር ሊግ ለመግባት የሚጫወት ሁለተኛው ሊግ ያለ ዋናው ክለባቸው እዛ ላይ ያለ ነው። Under 19 ቡድናቸው ነው የመጣው እና ቀጥታ ለአውሮፓ ገበያ የተዘጋጁ ተጫዋቾች ናቸው። በቃ በየ position ኑ ትልቅ ተጫዋቾች መሆን የሚችሉ ተጫዋቾች፣ በቃ የስራ ጉዳይ ነው። Technically ከኛ ተጫዋቾች ጋር በፍጹም አይገናኙም። ግን በስራ የመጣ ነገር እንዳለ ታስተውላለህ። በቃ በጣም በጣም እኔ እንጃ ለ perfection የቀረበ ቡድን ነው። ምክንያቱም በጣም በጣም ሰርተውበታል። የመጡት ለታዳጊ ቡድን የመጡት coaching staff ብዛት ብታየው፣ ከዛ ውጭ ደግሞ ያለው facility፣ በቃ በብዙ ነገር ሲመጡ በጣም አስገራሚ ነው። እና እነዚህ አሁን አላማ አላቸው። አላማቸው ወደ ፕሪሚየር ሊግ ክለባቸውን ማሳደግ ወይም ተጫዋቾች ከማሳደግ ባለፈ ተጫዋቾቻቸውን ለአውሮፓ ገበያ ማቅረብ፣ የሆነ ገንዘብ ተጫዋቾች ላይ invest አድርገው ተጨማሪ ገንዘብ ለማግኘት በቃ ስራ ቢዝነስ ነው የያዙት። እግር ኳስ ቢዝነስ ነው። እግር ኳስ ያው art ነው። Art ኡን ነው ወደ ቢዝነስ የምንቀይረው። ፊልም ሲሰራ ያው ፊልም art አይደለ? ወይም ደግሞ ዘፈን art ነው አይደለ? ዘፈን አንድ ሰው የሚያወጣው ሰውን አዝናንተው ከዛ ደግሞ ገንዘብ ለማግኘት ነው። እግር ኳስም በዛው ልክ መሆን መቻል አለበት። ሜዳ ላይ ያለው ነገር ጥሩ ሲሆን ብዙ ተመልካች ይኖረዋል። ተመልካች በበዛ ቁጥር፣ ደጋፊ በበዛ ቁጥር ገንዘብ ያመጣል። ያ ገንዘብ አትራፊ ከሆነ የበለጠ ሜዳ ላይ ያለውን ነገር ለማዘመን መሰራት ይችላል። ስለዚህ እግር ኳስ ቢዝነስ እኛ ሀገር መሆን መቻል አለበት። ቢዝነስ ካልሆነ ታዳጊዎች ላይም ሆነ ሌላውም ነገር ላይ መፍትሄ መሆን አይቻልም ብዬ አስባለሁ።
ያው የአጨዋወት ዘይቤ style of play የምንለው አንድ ክለብ ወይም ደግሞ አንድ ብሔራዊ ቡድን ሊኖረው ግድ ነው። ይሄ game model የምንለው ማለት ነው። ይሄ የሚሆንበት ዋናው ምክንያት ያው ሜዳ ላይ አንድ ቡድን ሲቀርብ መጀመሪያ ፕላን ማድረግ መቻል አለበት። በየት መንገድ ማጥቃት፣ በምን መንገድ መከላከል፣ በምን መንገድ የትኛው ሜዳ ላይ ሽግግሮችን ከማጥቃት ወደ መከላከል፣ ከመከላከል ወደ ማጥቃት ምን ማድረግ እንዳለበት ቀድሞ ሞዴል አዘጋጅቶ ከዛ በኋላ ደግሞ ለየጨዋታዎቹ ደግሞ game plan እያዘጋጀ መጫወት መቻል አለበት። ይሄ ግድ ነው። አንድ ክለብ የራሱ የሆነ ባህል ሊኖረው ይገባል። ያ ክለብ ያለው ባህል ውጤታማ የሚያደርገው፣ ከዛ በተጨማሪ ደግሞ ደጋፊዎች ሊወዱት የሚችሉ፣ ከዛ በተጨማሪ ደግሞ አሸናፊ የሚያደርገው መሆን መቻል አለበት። ብሔራዊ ቡድን ክለብ ብቻ ሳይሆን አሰልጣኞችም የራሳቸው የሆነ የአጨዋወት መንገድ ሊኖራቸው ይገባል። ከዛ ወደሚገቡበት ክለብ ሲሄዱ ከክለቡ ባህልና ከክለቡ የጨዋታ መንገድ ጋር አጣጥመው አስታርቀው ማቅረብ ይኖርባቸዋል። ምክንያቱም አንድ ሰው ከቤቱ ሲወጣ የሆነ ቦታ ለመድረስ ፕላን እንደሚያደርገው አንድ አሰልጣኝም ወይም ደግሞ ክለቦች ደጋፊዎቻቸው መርጠው ፈልገው እንዲደግፏቸው በምን መንገድ ማጥቃት፣ በምን መንገድ መከላከል፣ በምን መንገድ ሽግግሮችን ማድረግ እንዳለባቸው ወይም ደግሞ ሜዳ ላይ 90ው ደቂቃ እስከሚያልቅ ድረስ ቡድኑ ምን አይነት ቡድን እንደሆነ ቋሚ የሆነ መንገድ ሊኖረው ግድ ይላል። ቅድም እንደነገርኩ እግር ኳስ ቢዝነስ ነው። ያን ቢዝነስ የሚያመጣው ደግሞ ሜዳ ላይ የሚታየው ነገር ነው። Idea ነው፣ ሀሳብ ነው የሚሸጠው። ሀሳብ ነው ለደጋፊው ለህብረተሰቡ የሚሸጠው። ሀሳብ ሸጠህ ገንዘብ ማግኘት መቻል አለብህ። ገንዘብ ስታገኝ facility ዎችን ታሟላለህ። ገንዘብ ስታገኝ ታዳጊዎች ላይ invest ታደርጋለህ። ገንዘብ ስታገኝ እግር ኳሱን ማሳደግ፣ ክለቡን ማሳደግ ይቻላል። ስለዚህ የእግር ኳስ ሀሳብ ለዚህ ደግሞ እግር ኳስን ወደ ቢዝነስነት ለመቀየር በጣም ወሳኝነት አለው። አንድ አሰልጣኝ ሀሳብ ሊኖረው ይገባል። ሀሳቡ የመጀመሪያ ከአእምሮ ከሀሳብ ዘሎ ሜዳ ላይ መውረድ መቻል አለበት። ያ ምርጥ አሰልጣኝ ያስብለዋል። ሜዳ ላይ ከወረደ በኋላ አሸናፊ ሊያደርገው ይገባል። ይሄ ሁለተኛ ምርጥ ሊያስብለው የሚችል ነገር ነው። ሀሳብ የሌለው አሰልጣኝ ከሆነ ያው አሰልጣኝ ሊሆን ይችላል፣ ነገር ግን ምርጥ አሰልጣኝ መሆን አይችልም። ስለዚህ የጨዋታ ዘይቤያችንን መምረጥ አለብን። ስንመርጥ አሸናፊ ሊያደርገን የሚችል፣ ደጋፊዎቻችንን ሊስብ የሚችል፣ የተጫዋቾቻችንን መሰረት ያደረገ፣ ባህላችንን መሰረት ያደረገ፣ የእግር ኳስ ደጋፊዎቻችን ኢትዮጵያ ውስጥ ያለ የእግር ኳስ ደጋፊ ምንድን ነው የሚፈልገው የሚለውን ግንዛቤ ውስጥ የከተተ፣ ምክንያቱም የኢትዮጵያ ሕዝብ እግር ኳስን ከምንም ከምንም በላይ እግር ኳስን ይወዳል። ስለዚህ እግር ኳስን መውደዱን ብቻ ሳይሆን ምን አይነት እግር ኳስ ይወዳል የሚለውን ማጥናት አለባቸው ክለቦች። ከዛ ክለቦች በሚያደርጉት ደግሞ ብሔራዊ ቡድኑ ከዛ መሰረት ያደርጋል ማለት ነው። ያንን ከዛ ጨምቆ ደግሞ ራሱ game model ይቀርጻል ማለት ነው። ስለዚህ በጣም ወሳኝነት ያለው ነገር ነው። ያው በመጨረሻ ለእግር ኳሳችን መፍትሄ ይሆናል ብዬ የማስበው ነገር እግር ኳሱ አትራፊ መሆን መቻል አለበት። ቢዝነስ መሆን መቻል አለበት። እግር ኳስ art plus science ነው። ይሄንን art እና ሳይንስ አዝናኝ በሆነ መንገድ፣ ተመልካቾች በሚወዱት መንገድ invest አድርጎ ተጨማሪ ገንዘብ ማግኘት የሚችል እግር ኳስ ክለቦች መፈጠር መቻል አለባቸው። ይሄ ካልሆነ ሁሉም ችግሮች ከአጨዋወት ዘይቤ ጀምሮ፣ ከታዳጊዎች ጀምሮ፣ ይሄ ሙስናው ምናምን የምትላቸው ነገሮች በሙሉ የሚቀረፉት እግር ኳሱ private ሲሆን ነው፣ ወይም ደግሞ ምንድን ነው አትራፊ መሆን ሲችል ነው። አሁን በባለሀብት እጅ እግር ኳሱ ቢወድቅ ባለሀብቱ 50 ሚሊዮን ብር ሲመድብ አመቱ መጨረሻ ላይ 100 ሚሊዮን እንዲሆንለት ይፈልጋል ወይ 70 ሚሊዮን እንዲሆንለት ይፈልጋል እንጂ እንደ መንግስት 100 ሚሊዮን ሰጥቶ አመቱ መጨረሻ ላይ በጀት የለም ብሎ መዝጋት አይፈልግም። በዜሮ አይወጣም፣ ሌላ በጀት አይጠብቅም። ስለዚህ እግር ኳሱ አትራፊ የሚሆን ከሆነ እግር ኳሱ ላይ ለውጥ ይኖረዋል። በሁሉም ዘርፍ ላይ እግር ኳሱ ለውጥ ይኖረዋል።
አሁን ሌላ ጥቃቅን ያጨዋወት የምትበለው በጣም ሰፊ ሙስና፣ እኔ በቃ ሀገሪቱ ውስጥ ካሉ የሙያ ዘርፎች ቁጥር አንድ የምትለው በሙስና የተጨማለቀው እግር ኳሳችን ነው። ይሄ እግር ኳስ ግን የሚቀየረው፣ ሙስናው የሚቀረው በምንም በምንም ተአምር ሳይሆን እግር ኳሱ አትራፊ መሆን ሲጀምር ነው። ባለቤት ሲኖረው ነው። አሁን ባለቤት ስለሌለው ነው እንደፈለጉ እንደፈለገ የሚሆነው። ታዳጊዎች ላይ መስራት ምናምን እንዳለ የምትላቸው ነገሮች እግር ኳስ አትራፊ መሆን ካልጀመረ እነዚህ ነገሮች አይመጡም። ሁሌ ስንጨቃጨቅ፣ ሁሌ በቃ ይሄ ነው ችግሩ፣ እከሌ ይሄ ነው ችግሩ፣ ይሄ በቃ ችግሮቹን እያሰፋናቸው እንሄዳለን እንጂ መፍትሄ ማምጣት አንችልም። ስለዚህ እንደ ሚዲያም መስራት አለባችሁ ብዬ የማስበው የኔ የራሴ እንደው ብዙ ጊዜ ሳስበው የነበረው ነገር እንደ ሚዲያ በቃ ክለቦች ከመንግስት እጅ እንዲወጡ፣ መንግስት support ብቻ እንዲያደርግ፣ በባለ ሀብት እጅ እንዲወድቁ መደረግ መቻል አለበት እና አትራፊ መሆን መቻል አለባቸው። ቢዝነስ መሆን አለበት እግር ኳስ። ቢዝነስ ካልሆነ በፍጹም በፍጹም ከችግሮቹ አንላቀቅም። በቃ ችግሮቹ እየተቀያየሩ እንደውም እንዴት ነው እያደጉ ይመጣሉ። የተጫዋቾች ደሞዝ መገደብ ምናምን ጊዜያዊ መፍትሄ ናቸው። ተጫዋቾች የሚያወጡት ገንዘብን መገደብ ያው ጊዜያዊ መፍትሄዎች ናቸው። ዘላቂ መፍትሄ ግን የሚሆነው እግር ኳሱ አትራፊ እንዲሆን ማድረግ ነው። እግር ኳሱ አትራፊ ሲሆን ፌዴሬሽኑም ገንዘብ ማግኘት ይጀምራል። ፌዴሬሽኑ ገንዘብ ሲያገኝ ብሔራዊ ቡድኖች ላይ ትኩረት መሰጠት ይጀምራል። ስለዚህ ከብዙ ነገር ደሃ ፌዴሬሽን ነው ያለን የእውነት ለመናገር። ስለዚህ በብዙ ነገር በበጀት ውድድሮችን የማይወዳደር፣ ብዙ አካዳሚዎች የሌሉት ፌዴሬሽን ነው ያለን እና ይሄ ደግሞ ምንም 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 ማድረግ አይችልም። ክለቦች ready ካልሆኑ ፌዴሬሽኑ ለብቻው ምንም ማድረግ ስለማይችል የኢትዮጵያ እግር ኳስ እጃቸው ላይ ያለው ክለቦች ላይ ነው። ክለቦች ባለቤት ያስፈልጋቸዋል። አመራሩ ያው የእግር ኳስ መኖሪያው እንጂ ለእግር ኳሱ የሚኖር አይደለም። የእግር ኳሱ አመራር 10% አታውጣም። ስለዚህ ይሄን ነገር ቢታሰብበት ብዬ የመጨረሻ መልእክቴ ይሄ ነው። አመሰግናለሁ።